ሃሌሉያ! ክብር ለኢየሱስ ይሁን። ቦዲቲዎች ሰላም ናችሁ? ሃሌሉያ! በጣም ታምራላችሁ። ክብር ለጌታ ይሁን። ዛሬ በቦዲቲ ትልቅ ነገር ይሆናል። እግዚአብሔር ታላቅ ዓላማ አለው። ቦዲቲዎች ስለ እናንተ ሰምተናል። ስለ አባቶቻችሁ በወላይታ አካባቢ ስለተነሱ የቀድሞ አባቶች ብዙ ሰምተናል። በጣም ብርቱዎች፣ ዓለምን የደረሱ፣ ዛሬ በእነሱ ምክንያት ልጆቻቸው ዓለምን ደርሰዋል። ስለዚህ ዛሬም ከእንደገና ይህ መንፈስ ያነሳችኋል። እነሳለሁ የምትሉ እስቲ እጆቻችሁን አሳዩ። በአባታችሁ ላይ፣ በአባቶቻችሁ ላይ የወረደው ያ መንፈስ ዛሬ ይበልጥ ያገኛችኋል። ከቦዲቲ ብቻ ሳይሆን ከኢትዮጵያ አልፋችሁ እስከ ምድር ዳርቻ የሚሄዱ ትውልዶች እግዚአብሔር እዚህ ውስጥ አሉት። ይህ መንፈስ አሁን ያገኛችኋል። እግዚአብሔር የተመሰገነ ይሁን። ተዘጋጅታችኋል ወይ? እጆቻችሁን እስቲ ከፍ አድርጉ ሁላችሁ። በዚህ መንፈስ ገና እግዚአብሔር ወደዚች ምድር የመጣው ዝም ብሎ አይደለም። ጌታ ወደዚች አካባቢ የላከን ዝም ብሎ አይደለም። ነገር ግን ዛሬ አጠገባችሁ የምታዩትን ሰው ነገ አታዩትም፣ አድራሻው ይቀየራል። ገና እስከ ምድር ዳርቻ የሚሄዱ ብላቴኖች እዚህ ጋር ቆመዋል። ነገ በታላቅ ኃይል የሚነሱ ወጣቶች እዚህ ጉባኤ ውስጥ ቆመዋል። ዛሬ በእምነት ይህንን ቃልና መንፈስ የምትቀበሉ ሰዎች ነገ አድራሻችሁ ምስክር ሆናችሁ በዓለም ላይ ትገለጣላችሁ። እኔ ነኝ የሚል እስቲ እጁን ከፍ አድርጎ እግዚአብሔርን ያመስግን። ኦ ሃሌሉያ፣ ሃሌሉያ። እግዚአብሔር መንፈስ በእውነት ተናግሮኛል። በዚህ ጉባኤ ውስጥ ታላላቅ ሰዎች የሚነሱ አሉ። አንድ ነገር ግን እንድነግራችሁ ተናግሮኛል። ይህንን ቆማችሁ በደንብ አዳምጡኝ። ዛሬ የሰማ ሰው ልባችሁን፣ ዓይናችሁን፣ ጆሮአችሁን ሰጥታችሁ ስሙ። እናንተ የሰማችሁ ሰዎች እግዚአብሔር አድራሻችሁን ይቀይራል። መጽሐፍ ቅዱስ ላይ አንድ ስፍራ አንድ ታሪክ ልንገራችሁና ከዛ በኋላ ነው ምንጸልየው። በመጽሐፍ ቅዱስ ላይ በአንደኛ ሳሙኤል ምዕራፍ 9 ላይ አንድ ታሪክ ታገኛላችሁ። ቁጥር 3 ላይ እንደዚህ ይላል፣ የሳኦልም አባት የቂስ አህዮች ጠፍተው ነበረ። ቂስም ልጁን ሳኦልን ከብላቴኖቹ አንዱን ወስደህ ተነሳ፣ አህዮቹን ለመሻት ሂድ አለው። በተራራማው በኤፍሬም ሀገርና በሻሊሻ አለፉ፣ አላገኟቸውምም። በሻሊሻ ምድር አለፉ፣ በሻዕሊም ምድር አለፉ፣ በዚያም አልነበሩም። በቢንያም ምድር አለፉ፣ አላገኟቸውም ይላል። ሳኦል ቂስ የሚባል አባት ነበረው። ይሄ አባት አህዮች ጠፉበትና ልጁን ከአንድ ብላቴና ጋር አድርጎ ላከው፣ እነዚህን አህዮች ፈልግ ብሎ ሳኦል የሚባለውን ልጁን ላከው። ሳኦል በብዙ አገር በኤፍሬም ይላል፣ በሻሊሻ ይላል፣ በሻዕሊም፣ በቢንያም፣ በእነዚህ ሁሉ አካባቢዎች አህዮቹን ፍለጋ ሄደ። ወደ ሩቅ አገር ሰፈሩን ለቆ ወደ ሩቅ አካባቢ ሄደ። ከክልል ወደ ክልል፣ ከአካባቢ ወደ አካባቢ አህዮቹን ፍለጋ ሄደ። እዚህ ጋር አሉ ሲባሉ፣ እዚህ ጋር አይተናቸዋል ሲባል ሲታጠፍ ወደ ቀኝ፣ አንዴ ወደ ግራ ሲታጠፍ፣ አህዮቹን ግን ሊያገኟቸው አልቻሉም ነበር። እናንተ አህያ ቢጠፋባችሁ ምን ያህል ትፈልጋላችሁ? በዚህ ዘመን ሰፈር ውስጥ ከፈለጋችሁ ወደ ሌላ ክልል አትሄዱ በዚህ ዘመን። ምክንያቱም አህዮች በዚህ ዘመን ይህን ያህል important ላይሆኑ ይችላሉ። ይህን ያህል አስፈላጊ ላይሆኑ ይችላሉ። በዛ ዘመን ግን አህዮች ማለት እንደ ዛሬ ውድ መኪና ናቸው። በዛ ዘመን የነበሩ አህዮች ለቤተሰብ በጣም አስፈላጊ ነበሩ። ስለዚህ አባትየው እነዚህን አህዮች ፈልግ ብሎ ልጁን ላከው ወደ ሩቅ አገር። እንዲህ እንደማለት ነው።
አንዴ ወደ ኦሮሚያ ክልል፣ አንዴ ወደ ትግራይ ክልል፣ አንዴ ወደ አፋር ክልል። ዛሬ ማንም አህያ እንደዚህ አይፈልግም። በዛ ጊዜ ግን አህዮች ከጠፉ እስከ ሩቅ አገር ይኬዳል። እና ፈለጓቸው ፈለጓቸው፣ ሊያገኟቸው አልቻሉ። ቢፈልጓቸው በየሰፈሩ ሊያገኟቸው አልቻሉም ነበር። ዛሬም ለምን እንደሆነ ይሄንን ሚስጥር ምናልባት በሕይወታችሁ ብዙ የጠፋባችሁ ነገር፣ የጎደላችሁ ነገር፣ ለእኔ ይሄ እኮ አስፈላጊ ነበረ፣ ነገር ግን አጣሁት። ይሄንን እፈልግ ነበረ፣ ለፋው፣ እዚህ ወጣው፣ እዚህ ወረድኩ፣ ስንት ታገልኩ፣ ነገር ግን ላገኘው አልቻልኩም የምትሉት ነገር ሊኖራችሁ ይችላል። ያደከማችሁ ነገር፣ እየፈለጋችሁ ያደከማችሁ ነገር ሊኖር ይችላል። ሳኦል እንደዚሁ የደከመበት እነዚህን አህዮች ፍለጋ ነበር። ለምን እንዳላገኛቸው ታውቃላችሁ? እግዚአብሔር ለሳኦል ከፍ ያለ ዓላማ ነበረው። ከአህዮች በላይ፣ አህዮችን ከማግኘት ያለፈ ትልቅ ዓላማ ነበረው ያዘጋጀለት። ስለዚህ ከዚህ ዓላማ ጋር እስኪገናኝ ድረስ ሳኦል አህዮቹን ማግኘት አልቻለም። እናንተም እንደዚሁ በሕይወታችሁ ውስጥ ያደከማችሁ ነገር፣ ብዙ እየፈለጋችሁት ያለ ነገር ወደ እግዚአብሔር ዓላማ፣ እግዚአብሔር ወደ ጠራችሁ ዓላማ ካልመጣችሁ አሁንም ያለፋችኋል። ሳኦል በብዙ ሀገር ሄዶ እነዚህን ነገሮች እንዳላገኘ፣ ከእግዚአብሔር ጋር እስኪገናኝ ድረስ አላገኘም ነበር። ዛሬም ምናልባት የሚያለፋችሁ፣ የሚያደክማችሁ፣ ላባችሁን እስክታንጠባጥቡ፣ ሕይወታችሁ እስኪጨነቅ፣ መተኛት እስካትችሉ ያጣችሁት ነገር፣ ምናልባትም አንዳንዴ ሰላማችሁን የሚረብሽ ምን እሆናለሁ የምትሉት ነገር፣ ነገር ግን ከእግዚአብሔር ጋር ስትገናኙ እግዚአብሔር ለእናንተ ካጣችሁት በላይ ያለ ከፍ ያለ ዓላማ አለው በሕይወታችሁ። እነዚህ ሰዎች በዚህ ጉባኤ ውስጥ ቆመዋል። እግዚአብሔር ወደ ታላቅ ስፍራ የሚወስዳቸው፣ ዛሬ የደከሙ የሚመስሉ፣ ዛሬ ያደከማቸው ነገር ያለ የሚመስል፣ ነገር ግን እግዚአብሔር ለትልቅ ዓላማ የሚቀባቸው ሰዎች በዚህ ጉባኤ ውስጥ ቆመዋል አሁን። ስለዚህ ሳኦል መጨረሻ ላይ እነዚህን ሲያጣ መጨረሻ ላይ ለብላቴናው እንደዚህ አለው። ምዕራፍ ቁጥር 5 ላይ ወደ ጹፍ ምድር በመጡ ጊዜ ሳኦል ከእርሱ ጋር የነበረውን ብላቴና አባቴ ስለ አህዮች ማሰብ ትቶ ስለኛ እንዳይጨነቅ ና እንመለስ አለው ይላል። መጨረሻ ላይ ሲያጧቸው፣ አህዮቹን ሲያጧቸው ሳኦል እንዲህ አለ፣ አሁን አባቴ ስለ አህያ ሳይሆን ስለ እኔ መጨነቅ ይጀምራል አለ። ምክንያቱም ይሄ በዛ ጊዜ ስልክ የለ፣ የት ነው ያለኸው ብሎ መደወል አይቻልም ያኔ። ስለዚህ አሁን አባቴ ብዙ ቀን ሆኖኛል አህዮቹን ስፈልግ፣ ስለዚህ አሁን ስለ እኔ መጨነቅ ይጀምራልና ልመለስ ወደ ቤቴ ማለት ጀመረ። ዛሬ እግዚአብሔር እናንተንም ይጠራችኋል። ምናልባት ለብዙ ነገር እየደከማችሁ ያላችሁ ሰዎች፣ የዚህ ዓለም ኑሮ ያደከማችሁ ሰዎች፣ ዛሬ ከእግዚአብሔር ቤት የጠፋችሁ ሰዎች፣ ከእግዚአብሔር ሐሳብ የተላቀቃችሁ ሰዎች፣ አንዳንዴ ቤተ ክርስቲያን እየተመላለስንም ከእግዚአብሔር ጋር ሳንገናኝ እንወጣለን። ምክንያቱም ልባችን ውስጥ ሌላ ሐሳብ ስለሚሞላ። አንዳንድ ሰው ቃል እየሰማ አይምሮ ሌላ ቦታ ነው። አይምሮ ጭንቀቱ ላይ ነው። አይምሮ ቤቱ ላይ ነው። እዚህ ጋር እንኳን ቆማችሁ አንዳንድ ሰዎች የምታስቡት አሁን እግዚአብሔር የሚናገራችሁን አይደለም። ሌላ ነገር ታስባላችሁ፣ ስለ ሌላ ነገር ታስባላችሁ። ነገር ግን ከዚህ ነፃ የሚያወጣ የእግዚአብሔር መንፈስ አሁን በጉባኤ ውስጥ እየተመላለሰ ነው። ወደ ተለየ፣ ወደ አባታችሁ ሐሳብ፣ ወደ ትልቁ ሐሳብ የሚለውጣችሁ፣ ወደ ከፍታው የሚወስዳችሁ፣ ወደ ትልቁ ወደ ተፈጠራችሁበት ዓላማ የሚጎትታችሁ የእግዚአብሔር ኃይል አሁን በጉባኤ ውስጥ እያለፈ ይመጣል። የተዘጋጁ ሰዎችን ለራሱ ይለያል። መጨረሻ ላይ ሳኦል ብላቴናው፣ አብሮ ያለው ብላቴናው መልካም ሐሳብ አመጣለት። ቁጥር 6 ላይ እንደዚህ ይላል፣ እርሱም እነሆ አንድ የእግዚአብሔር ሰው በዚህ ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረው ሁሉ በእውነት ይፈጸማል። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል አለው።
መጨረሻ ላይ አንድ ሐሳብ መጣላቸው። ወደ እግዚአብሔር ቤት እንሂድ፣ ነገሮቻችንን ወደሚፈታልን ወደ እግዚአብሔር ቤት እንሂድ አሉ። እግዚአብሔር የፈለገው ይሄን ነበረ። ምንም ቢፈልጉ ያጡትን ነገር ማግኘት አልቻሉም። እስከ መቼ ካላችሁ እግዚአብሔርን ፊት ለፊት እስኪያገኙት ድረስ። ዛሬ በዚህ የቆማችሁ ሰዎች ጌታ ያገኛችኋል። ጌታ ሊቀባችሁ በመካከላችሁ ቆሟል። የእግዚአብሔር መንፈስ በዚህ ጉባኤ አለ። አሁን ልባችሁን ካቀናችሁ፣ አይኖቹን ማየት ከጀመራችሁ፣ አሁን ከኔ አፍ የሚወጣውን ቃል እየሰማችሁ ከሆነ አድራሻችሁን እግዚአብሔር ይቀይራል። ከህይወታችሁ ውስጥ እስከ ዛሬ አይታችሁ በማታውቁት ፍጥነትና ኃይል የምትሮጡበት ዘመን ይመጣል። ወገኖቼ ስሙኝ። አሁን ሳኦል ይህን ብሎ በመጨረሻ ወደ እግዚአብሔር ሰው ከመጡ በኋላ ቁጥር 20 ላይ እግዚአብሔርን ለሳሙኤል ከተናገረው በኋላ፣ ሳሙኤልን ካገኙት በኋላ እንደዚህ ይላል። ቁጥር 19 ጀምሮ፣ ሳሙኤልም መልሶ ሳኦልን ባለራዩ እኔ ነኝ፣ ዛሬም ከኔ ጋር ትበላላችሁና በፊቴ ወደ ኮረብታው መስገጃ ውጡ፣ ነገም አሰናብትሃለሁ፣ በልብህ ያለውን ሁሉ እነግርሃለሁ። ከ3 ቀን በፊት የጠፉ አህዮችህ ተገኝተዋልና ልብህን አትጣልባቸው። የእስራኤል ምኞት ለማን ነው? ለአንተና ለአባትህ ቤት አይደለምን? አለው። እግዚአብሔር የተመሰገነ ይሁን። ከ3 ቀን በፊት የጠፉብህ አህዮች ተገኝተዋልና ልብህን አትጣልባቸው አለ። እናንተ በእግዚአብሔር ፊት ስትቆሙ፣ ለእግዚአብሔር ዓላማ ስትገኙ የጠፋባችሁ ሁሉ ይመለሳል። ምርኳችሁ ሁሉ ይመለሳል። የደከማችሁ ሁሉ መበርታት ትጀምራላችሁ። መጽሐፍ ቅዱስ ደካማው ኃይለኛ ነኝ ይበል፣ ብርቱ ነኝ ይበል ይላል። ዛሬ ደካማ ነኝ ያላችሁ አሁን በፊቱ ስለቆማችሁ እግዚአብሔር የሚቀይራችሁ ሰዓት ነው። አሁን እግዚአብሔር ነገሮቻችሁን የሚለውጥበት ሰዓት ነው። እግዚአብሔር ከፍ ላለው ዓይናችሁን ይከፍታል። እግዚአብሔር ከፍ ላለው ዓላማና ተልእኮ ያስነሳችኋል። እንደ ኃያል እንደ ብርቱ እግዚአብሔር ያነሳችኋል። ስለዚህ አሁን በእግዚአብሔር ፊት ቆሜያለሁ የምትሉ ልቦቻችሁን አዘጋጁ። ዛሬ በሕያው እግዚአብሔር ፊት ነው የቆምኩት። በሰማይና በምድር ፊት የሕያው እግዚአብሔርን ፊት ላይ ነው የቆምኩት። ማንንም ፈልጌ አይደለም የመጣሁት የምትሉ በእውነት እናንተ ሰዎች ይህ መልእክት ለእናንተ ነው። ነገ እኔ ከዚህ ስሄድ እግዚአብሔር ወደሚቀጥለው አድራሻ ያሻግራችኋል። ተዘጋጅታችኋል ወይ? ይህ መንፈስ ያገኛችኋል። ይኸውላችሁ ሳኦል ግን በጣም ደካማ ከሆነ ቤተሰብ የመጣ ነበረ። በጣም ታናሽ ከሚባል ቤተሰብ የመጣ ሰው ነበረ። ጎሳው ራሱ በጣም ትንሽ ከሚባሉ ጎሳዎች ነበረ። እና እንደዚህ ብሎ መለሰ ቁጥር 21 ላይ፣ ሳኦልም መልሶ እኔ ከእስራኤል ነገዶች ከሚያንስ ወገን የሆኑ ቢንያማዊ አይደለሁምን? ወገኔስ ከቢንያም ነገድ ወገኖች ሁሉ የሚያንስ አይደለምን? እንዲህስ ያለውን ነገር ለምን ነገርከኝ አለው። እኔ ታናሽ ሰው ነኝ፣ እንዴት ለዚህ እመረጣለሁ? እኔ ዘሬ ትንሽ ነው፣ እኔ ጎሳዬ ትንሽ ነው፣ ቤተሰቤ ትንሽ ነው፣ አቅም የሌለን ድሆች ነን። እንዴት ድሃ ቤት እግዚአብሔር መርቶ ይመርጣል አለ። ወገኖቼ ራሳችሁን ዝቅ አድርጋችሁ ያያችሁ፣ እኔ ለምንም አልጠቅምም የምትሉ፣ እኔ የትም ሰፈር አልሄድም የምትሉ መልእክቱ ለእናንተ ነው። ከዛሬ ጀምሮ እግዚአብሔር ያነሳችኋል። እግዚአብሔር ለትልቅ ነገር ይፈልጋችኋል። እግዚአብሔር ከፍ ላለ ነገር ይፈልጋችኋል። ቀብቶ ኃይሉን አስታጥቆ ያስነሳችኋል። ይሄ ሰው መጨረሻ ላይ የሆነውን ምዕራፍ 10 ላይ ሄዳችሁ ስታነቡ፣ ምዕራፍ 10 ቁጥር 1 ላይ ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ሳመውም፣ እንዲህም አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርንም ሕዝብ ትገዛለህ፣ በዙሪያውም ካሉ ጠላቶች እጅ ታድናቸዋለህ አለው። ትንሽ ወርዳችሁ ቁጥር 6 ላይ ስታነቡ የእግዚአብሔር መንፈስ በኃይል ይወርድብሃል፣ ከእነርሱ ጋር ትንቢት ትናገራለህ፣ እንደ ሌላ ሰው ሆነህ ትለወጣለህ አለው። ሃሌሉያ!
ይሄ ታናሽ ሰው፣ ይሄ ድሃ ነኝ የሚል ሰው፣ እኔ አልረባም፣ እኔ ለዚህ አልጠቅምም፣ እኔ ለዓለም አልሆንም፣ እኔ ሕዝብ ለማሳረፍ አልሆንም፣ አልተማርኩም፣ ታናሽ ነኝ፣ ገንዘብ የለኝም፣ ለዚህ ምበቃ ሰው አይደለኝም የሚለውን የእግዚአብሔር መንፈስ መጣበት። እንደ ሌላ ሰው ሆነህ ትለወጣለህ አለው። ዛሬ እንደ ሌላ ሰው አድርጎ ይለውጣችኋል። ይህ መንፈስ ሊለውጣችሁ መጥቷል። ይህ መንፈስ እግሮቻችሁን ሊያበረታ መጥቷል። ይህ መንፈስ ፊታችሁን ሊለውጥ መጥቷል። የተዘጋጀና ያመነ ሰው ካለ የእግዚአብሔር መንፈስ ዛሬ ወደ ሌላ አካባቢ ይለውጠዋል። ወደ ሌላ ስፍራ ይለውጠዋል። ያመነ ሰው፣ እኔን እየሰማኝ ያለ፣ ይህን ቃል እየሰማኝ ያለ ሰው፣ አንተ ሰው የእግዚአብሔር መንፈስ ዛሬ ያገኘሃል። አድራሻህን ይቀይራል። ከፍ ላለው ዓላማ ይለውጠሃል። አህዮችን ፍለጋ ነበር ሳኦል የተንከራተተው። ዳቦ ፍለጋ፣ ያጣችሁትን ፍለጋ አይደለም። ከዛሬ ጀምሮ ላባችሁን የምታንጠባጥቡት ከፍ ላለው ለእግዚአብሔር ዓላማ ነው። ለዳቦና ለእንጀራ አትንከራተቱም። ከዛሬ ጀምሮ ለማይረባ፣ ለሚያደክም፣ ሕይወትን ለሚያዝል ኑሮ አትንከራተቱም። ከዛሬ ጀምሮ ለደሞዝ አትንከራተቱም። ከዛሬ ጀምሮ ለምትበሉት አትንከራተቱም። ሕያው የእግዚአብሔር መንፈስ ከፍ ላለ ነገር ጠርቷችኋል። ሃሌሉያ። በማቴዎስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስን ዲያብሎስ ሲፈትነው እንደዚህ አለው፣ ይህን ድንጋይ፣ አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ አድርግ አለው። ኢየሱስ ግን ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ አለው። ትንሽ ወረድ ብላችሁ ቁጥር 19 ላይ ስታነቡ ኢየሱስ ጴጥሮስንና ወንድሙን አገኛቸውና ከኋላዬ ተከተሉኝ አላቸው። አሳ አጥማጅ ሳይሆን ከአሁን ሰዓት ጀምሮ ሰው አጥማጅ አረጋችኋለሁ አላቸው። ከእንጀራና ከአሳ ሕይወት አውጥቶ እግዚአብሔር ከፍ ላለው ዓላማ ጠራቸው። ዛሬም በዚህ ጉባኤ ውስጥ የቆማችሁ ሰዎች ይህ መንፈስ ያገኛችኋል። ከእንጀራና ከዳቦ ልፋት አውጥቶ እግዚአብሔር ከፍ ላለው ዓለምን የሚቀይሩ ጀግኖች ያደርጋችኋል። የእግዚአብሔር መንፈስ ይህን ሊሰራ አሁን መጥቷል። ለተዘጋጁ ሰዎች፣ ልባቸውን ለከፈቱ ሰዎች፣ እየቀለዱ ላልሆኑ ሰዎች አሁን የእግዚአብሔር መንፈስ ያገኛቸዋል። ከእንጀራ፣ ከአሳ፣ ከዳቦ ሕይወት አውጥቶ፣ ለዛ ከመልፋት አውጥቶ ከፍ ላለ ዓለምን ለሚቀይር ፈቃዱ ያስነሳችኋል። ሃሌሉያ። ወገኖቼ፣ ጌታ ኢየሱስ ከሞት ተነስቶ ከማረጉ በፊት በሐዋርያት ሥራ ምዕራፍ 1 ላይ ሐዋርያት መጡና ከመሄድህ በፊት አንድ ጥያቄ አለን አሉት። መች ነው መንግስትን ለእስራኤል የምትመልሰው? መች ነው ከሮማውያን ነፃ የምንወጣው? መች ነው የራሳችን ምድራዊ መንግስት የሚኖረን ሲሉት፣ ይህ ለእናንተ አልተሰጠም፣ ጊዜን ወቅትን ማወቅ ለእናንተ አልተሰጠም። ነገር ግን ኃይልን ትቀበላላችሁ። ኃይልን በተቀበላችሁ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ አለ። ዛሬ ይህ ኃይል ያገኛችኋል። ከቦዲቲም አውጥቶ እስከ ምድር ዳርቻ የእግዚአብሔር ኃይል ምስክሮች ሆናችሁ ትቆማላችሁ። ባህርን ሰንጥቃችሁ የምትሄዱ የእግዚአብሔር ምስክሮች፣ የክርስቶስ የትንሣኤ ኃይል ምስክሮች ሆናችሁ ትገለጣላችሁ። ላመኑ ሰዎች፣ ከእንጀራና ከዳቦ መላቀቅ የሚፈልጉ፣ ከእንጀራ ድካም፣ ከስራ ድካም መላቀቅ የምትፈልጉ ሰዎች እጆቻችሁን አሁን አንሱ። የእግዚአብሔር መንፈስ በጉባኤ ውስጥ አለ። ይህ መንፈስ መቀበል ጀምሩ። በልሳኖቻችሁ መናገር ጀምሩ። አሁን ይህ ኃይል በዚህ ጉባኤ ውስጥ አለ። እንደ ሌላ ሰው አድርጎ የሚለውጥ፣ ከእንጀራ ከዳቦ ጭቅጭቅ አውጥቶ ለተለየ ከፍ ላለ ዓላማ የዲያብሎስን መንግስት የሚያፈርሱ፣ ሰዎችን ከማይረባ ነገር ከጨለማ አውጥተው ወደሚደነቅ ብርሃን የሚያመጡ ታላቅ ሰራዊት በዚህ ጉባኤ ቆሟል። ቦዲቲዎች ተዘጋጅታችኋል ወይ? ነገ እናንተን በኤሽያ፣ ነገ እናንተን በአፍሪካ ወንጌል ባልደረሰበት ሁሉ ለመሄድ የተዘጋጀ ሰው እጁን ያሳየኝ እስቴ። ሃሌሉያ። ነገ እናንተ በናይጄሪያ ትገኛላችሁ። ነገ እናንተ በሞሮኮ ትገኛላችሁ። ነገ እናንተ ሳውዲ አረቢያ ትገኛላችሁ። የእግዚአብሔር መንፈስ ምስክሮች ትሆናላችሁ።
ለዚህ ፈቃደኛ ነኝ የምትሉ እጆቻችሁን ለጌታ አሳዩ። አንዳንዶቻችሁን ነጋዴ አድርጎ ይልካችኋል። አንዳንዶቻችሁን professional በተለያየ ሙያ በተለያየ ነገር አስታጥቆ ይልካችኋል። አንዳንዶቻችሁን ወንጌላዊ አድርጎ ይልካችኋል። የተለየ መንፈስ አሁን በጉባኤ ውስጥ አለ። ለዚህ የተዘጋጀ ሰው በልሳን መናገር ይጀምር። መናገር የማትችሉ ይህንን በልሳን እንድትናገሩ አሁን እግዚአብሔር ሰጥቷችኋል። ተናገሩ። አሁን አንድ ነገር እፈልጋለሁ። አሁን እኔ ለዚህ mission እፈልጋለሁ የምትሉ ሰዎች፣ ይሄንን ቅባት መቀበል የምትፈልጉ፣ ነገ አድራሻዬን ቀይሬ ኢየሱስን ይዤ መራመድ መሮጥ ነው ፍላጎቴ የምትሉ እየሮጣችሁ ኑ። አሁን ወደዚህ እየሮጣችሁ ኑ ወደዚህ። በዚህ ቅባት መቀባት የምትፈልጉ፣ ለ mission መውጣት የምትፈልጉ፣ ለተለየ ዓላማ መነሳት የምትፈልጉ፣ ለዚህ እኔ መውጣት እፈልጋለሁ የምትሉ ቤተ ክርስቲያን ታዘጋጃችኋለች። አሁን ግን መንፈሱ ይቀባችኋል። ወደዚህ ጠጋ በሉ፣ ኑ ወደዚህ ወደ መድረክ ኑ። እናንተ ሰዎች ይህ የሚሰማችሁ፣ ይህ መልእክት ለእኔ ነው የምትሉ ወጣቶች፣ ነገ በኃይል በእሳት መነሳት የምትፈልጉ፣ ነገ በተለየ መንፈስ መነሳት የምትፈልጉ እናንተ ኑ ወደዚህ፣ ኑ ወደዚህ። የእግዚአብሔር እሳት ከዚህ ይለቀቅላችኋል። ተቀበሉ የእግዚአብሔርን መንፈስ አሁን ተቀበሉ። በጌታ በኢየሱስ ስም ተቀበሉ። አሁን ይህን መንፈስ in the mighty name of Jesus ተቀበሉ። ይህንን እሳት አሁን ተቀበሉ፣ ተቀበሉ በጌታ በኢየሱስ ክርስቶስ ስም። እሳት በእነዚህ ወጣቶች ላይ፣ የእግዚአብሔር መንፈስ በእነዚህ ወጣቶች ላይ፣ የእግዚአብሔር መንፈስ በእነዚህ ወጣቶች ላይ ተቀበሉ። አሁን ተቀበሉ፣ አሁን ተቀበሉ። በልሳኖች ተናገሩ። ልሳን ያልተቀበላችሁ አሁን ተቀብላችኋል። ተናገሩ፣ ተናገሩ። የእግዚአብሔር መንፈስ በዚህ አለ። የእግዚአብሔር መንፈስ በዚህ አለ። የእግዚአብሔር እሳት እያለፈ ነው። ጴጥሮስ ከሃዲ ነበረ። ነገር ግን ይህ መንፈስ ሲያገኘው 3000 ሕዝብን አዳነ። በእናንተ ላይ ይህ መንፈስ አሁን እያገኛችሁ ነው። አሁን እያገኛችሁ ነው። ወጣቶች፣ ብላቴኖች፣ ሴቶች፣ ወንዶች፣ ይህ መንፈስ በእናንተ ላይ ነው። ሼራ ባባባባባ የራማናማደ ሪራ ባባባባ ሼሬሬሬሬሬሬሬሬ ራማማማማማ ሼሬሬሬሬሬሬሬሬ ቦሽ ሪባባባባባ ኔሜሌሌሌሌሌ ሼሬሬሌሌሌሌ። እጆቻችሁ ከፍ አድርጉ፣ ከፍ አድርጉ። አሁን አሁን አባታችሁን ጥሩ። አባቴ በሉ፣ አባቴ በሉ፣ አባቴ፣ አባቴ በሉ፣ አባቴ በሉ። እሱ እያገኛችሁ ነው፣ እያገኛችሁ ነው። አባቴ በሉ። ከእንጀራ መንከራተት ይቆማል። ለሌላ ለጨርቅ መንከራተት ይቆማል። እግዚአብሔር ሁሉን ያቀርብላችኋል። ዓለምን ትወርሳላችሁ። እናንተ ብላቴኖች እጆቻችሁን ዘርጉ። እናንተ ብላቴኖች፣ የቦዲቲ ሰዎች፣ እግዚአብሔር ለሌላ ነገር ጠርቷችኋል። ቦዲቲ በምክንያት ነው የመጣ ነው። እግዚአብሔር የሚፈልጋችሁ ትውልድ አለ እዚህ መሃል። ሃሌሉያ፣ ሃሌሉያ። ሼረበበበበበቸ ማራማና ሼረለለለለለለለለ ራባባባባባ ሼረለለለለለለለ። ሳትነካ ሳትነካኝ አልወጣም ከዚህ፣ ሳትነካ አልወጣም ከዚህ። ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ። ሳትነካ ሳትነካኝ አልወጣም ከዚህ፣ ሳትነካ አልወጣም ከዚህ። ይህ መንፈስ ያገኛችኋል። ይፈውስ ይዳስሰኝ እጅህ። መልእክተኛ መሆን የምትፈልጉ ይዳሰኝ እጅህ። ሚነቀል ነቅሎ፣ ሚተከል ተክሎ፣ የሚለውጠኝ ሌላ አድርጎ እጅህ፣ እጅህ ወዳጅ እጅ። ጉባኤውም አብሮ ይበል። እጅ እጅ የኔ ወዳጅ እጅ እጅህ